ሰልፉ በመጀመሪያ የተዘጋጀው በማህበራት ህብረት ነው። አንድ ስብስብ ብቻ አይደለም ሰልፉን ያዘጋጀው። የዲሲ የምዕመናንና የካህናት ህብረት፣ ሞዓ ተዋሕዶ፣ ማህበረ ቅዱሳን፣ ሌሎችም እንደዚሁ እዚህ አካባቢ ያሉ ማህበራት አንድ ላይ ሆነው አንድ አምስት የሚሆኑት በጋራ በኮሚቴ ያዘጋጁት ሰልፍ ነበር። የሰልፉ ዋና ዓላማ የነበረው ቤተክርስቲያን ላይ እየደረሰ ያለውን ስቃይ በአምባገነኑ በአብይ አህመድ መንግስት በተጠና መልኩ፣ በተደራጀ መልኩ ኦርቶዶክስን ለማጥፋት የሚደረገውን ትግል በአደባባይ ወጥቶ ለዓለም ሕዝብ ለማሳወቅ፣ ለሌላውም ለምዕመናኖችም ለማስገንዘብ፣ እንደዚሁም ደግሞ በአሜሪካ መንግስት ፊት ለማቅረብ ነው። እነዚህም ተቃውሞች የወጣ ነው የነበረው እና በዛ ላይ የተለያዩ ሰዎች፣ የተለያዩ አባቶች ንግግሮችን አድርገዋል። ተቃውሟቸውን ህዝቡም አሰምቷል። ይሁንና በጣም በሚገርም ሁኔታ የሰልፉ አዘጋጆች የጥሪ ደብዳቤ ለሁሉም አብያተ ክርስቲያናት ነበር የላኩት እና አብዛኞቹ አብያተ ክርስቲያናት ላይ ተነግሯል። አንዳንዶቹ ደግሞ አልተነገረም ጭራሽ እስከ መጨረሻው ቀን ድረስ ማለት ነው። በተለያየ ምክንያት እየተገፋ እየተገፋ ሄዶ ይህ ያለመተባበር የመፍራት ነገር ነበረ። ሂደቱን ራሱ የማስተጓጎል ውስጥ እስከ ጸሐፊ ድረስ የደረሱ የመንግስት ሰዎች ነበሩ፣ መንግስት የወከላቸው አባቶች ማለት ነው። እና እነሱ ሂደቱን sabotage የማድረግ፣ slow የማድረግ፣ አንዳንዶቹ speaker ም ይዘው የጠፉ አሉ። የሰልፉ ዕለት የጎዱን መስሏቸው speaker ራሱ half speaker ነው የመጣው። እስከዚህ ድረስ በቃ sabotage ለማድረግ የተሞከረ ነው። እነ ዳንኤል ክብረት ጥሩ ሰርተዋል። ያው ማለት የተቀጠሩበትን ስራ በደንብ ሰርተው ነው። አገረ ስብከቱ ከሰልፉ 2-3 ቀን ቀድሞ ደብዳቤ አውጥቷል። ስለዚህ በዚህ ሀገረ ስብከት ላይ ሌላ ጳጳስ መምጣት አይችልም የሚል አንድምታ ያለው ደብዳቤ ነው የወጣው በሀገረ ስብከቱ ጽሕፈት ቤት። ሀገረ ስብከቱ ጽሕፈት ቤት ላይ እነማን አሉ የሚለውን ደግሞ ያው እናውቀዋለን። እና ከዛ የወጣ ደብዳቤ አለ ከሰልፉ ቀድሞ ማለት ነው። ሰልፉ ተደረገ። በሰልፉ ላይ ምዕመናን ቁጣቸውን ገልጸዋል። ቀደም እንዳልኩት ነው፣ መጀመሪያው አጀንዳ ላይ ስንነጋገር ሰው የሞተበት ሰው እንዴት ለቅሶውን ትደርሳለህ ብለን እኛ ሕግ ልናወጣ አይገባም። ሰልፉ ላይ የተደረጉት ንግግሮች በሙሉ የምዕመናኑን ስሜት የሚገልጹ ነበር። በአባቶች ላይ የተሰማቸውን ቅሬታ ገልጸዋል። ምዕመናን ቤተክርስቲያን ላይ እየደረሰ ያለውን ነገር ለማሳየት ሞክረዋል። ግን ከሰልፉ ግብረ መልስ ደግሞ ስማችን ተነሳ፣ ተወቀስን ብለው ደግሞ እንደተበሳጩም information ደርሶናል። ሀገረ ስብከቱ አካባቢ ያሉ ሰዎች ማለት ነው። ምክንያቱም የደረሳቸው ሪፖርት ሰልፉ በፖለቲካውያን ተጠልፏል፣ የቤተክርስቲያንን ጉዳይ አላንጸባረቀም የሚል ነገር ደረሳቸው ማለት ነው። ቪዲዮ ላይ አደባባይ ላይ ያለ ሰልፍ ነው እንግዲህ ምዕመናን ያው ይታዘቧቸዋል። እዛ ጋር ስለ ቤተክርስቲያን ነው የተነገረው። ቤተክርስቲያን ላይ እየደረሰ ያለውን ነገር ሞት ነው እየተነገረ የነበረው። ያን ሞት ለምን ተነገረብን? ለምን አብይ አህመድን አጋለጣችሁብን? የሚል ቁጣ ነበራቸው ሀገረ ስብከት አካባቢ ያሉ ሰዎች። ከዛ በኋላ ምንድን ነው ያደረጉት? በዛ በማህበራት በምዕመናን እና በካህናት ህብረት ስም 3 ገጽ ደብዳቤ ያወጡ። አንብቤዋለሁ እንትኑን እና አንደኛው ምን ይላል እዛ ላይ? እነዚህ የወጡት አባቶች ይላል በቤተ ክርስቲያን በልኳ ያልተሰፉ የማይመጥኗት ናቸው ይላል። እንግዲህ እነሱ የቤተ ክርስቲያን ደረጃ መዳቢዎች ናቸው ማለት በቤተ ክርስቲያን በልኳ ያልተሰፉ የማይመጥኗት። እኔ እንደው አማርኛው ራሱ እንዴት እንደመጣላቸው እኔ እንጃ። መቼም አሜሪካ ቁጭ ብሎ እኔ አሁን ጠፍቶብኛል፣ አንዳንዴ ይጠፋብኛል አማርኛው። እና ሌላው ሁለተኛው point ይላል ቤተክርስቲያንን ያስገመቱ ሰዎች ናቸው ይላል። ሰልፉ ላይ የተገኙት አባቶች ቤተክርስቲያን ያስገመቷት ናቸው ይላል። እኔ ምዕመናን እንደው እንዲታዘቧቸው ነው። ሌላው ሰልፉ ይላል የቤተክርስቲያንን ችግር ከመናገር ይልቅ የአቡነ ሉቃስ አጀንዳ ሆኖ ነው የዋለው ይላል። እንግዲህ አጀንዳ ለምንድን ነው የማይሆኑት? አብይ አህመድ እኮ አጀንዳ አድርጎ እየሰራበት እንደሆነ እናውቃለን። ለምንድን ነው አጀንዳ የማይሆኑት? ብፁዕ አባታችን አንድ ያሉን አባት አንድ የወጡልን፣ ቤተክርስቲያንን ሀገርን ብለው እየጠበቁልን ያሉን አባት ለምንድን ነው የማናነሳቸው ስማቸው? ሌላው ይህ የአቡነ ሉቃስ ጉዳይ ይላል በፍጹም መነሳት የሌለበት ጉዳይ ነበረ ይላል። በቃ እንዴት በንዴት እንደጻፉት ነው የሚያሳየው። ይሄ ደግሞ ይላል አቡነ ሉቃስ እዚህ እያሉ ማንም ያልጠየቃቸው ይላል። አሁን እዚህ ጋር ነው ውሸት ያልኩት። Factually በቃ ውሸት የሆነ ነገር ማለት ነው። Clueless ነበሩ እነሱ። ሊቀ ጳጳሱን ጨምሮ ማንኛቸውም መጥተው አቡነ ሉቃስን አልጠየቋቸው። ይሄ የእነሱን ስራ ነው። ልክ እንደ ፖለቲከኞች እነሱ ያደረጉትን ስራ ቶሎ ብለው ወደ ህዝቡ ላይ ይለጥፋሉ። That's what they are doing እዚህ ጋር ማለት ነው። እና በአጠቃላይ በዚህ ሰልፍ ላይ ሂደቱን sabotage ከማድረግ ጀምሮ እስከ መጨረሻው ላለመናገር ማስታወቂያውን እስከ ማጓተት ጀምሮ የተገኙትን አባቶች በዚህ መልኩ በማብጠልጠል ጀምሮ ከዛ ደግሞ ደብዳቤ እስከ ማውጣት፣ እንደውም እኮ ባልተረጋገጠ መረጃ ነው እንጂ እኮ አቡነ ፋኑኤል እኮ አቡነ ሉቃስ ጋር ደውለው እንዳትመጣ እርስዎ እዚህ ሀገር እንዳይመጡብኝ ብለዋል የሚልም መረጃ ደርሶናል። መቼም ማንሰማ ከመሰላችሁ አባቶች በዚህ አጋጣሚ information ይወጣል። ዘመኑ የ information ነው። በድሮ በስማ በለው የምንኖርበት ዘመን አይደለም። ምዕመኑ ደግሞ ይጠይቃችኋል። አሁን እየጠየቀ ነው። ሰበካ ጉባኤ ውስጥ ያሉ ሰዎች ብዙዎች ይበሳጫሉ። ምዕመናን፣ አስተዳዳሪዎች፣ የሰንበት ተማሪዎች እየተበሳጩባችሁ ነው። የምታደርጉትን ነገር ያውቃል። ለቤተክርስቲያን ቆሙላት። እንደ ፖለቲከኛ አጭበርብረን የምኖርበት ዘመን አብቅቷል። ደግሞ ሀቀኛም እንሆኑ። አባቶች ወደ ላይ መምከር ይመክራሉ። አንዳንዴ እውነት ከሆነ እውነት መነጋገር አለብን። ተወሻሽተን እንደ ድሮ የምንኖርበት ዘመን አብቅቷል እና የዲሲ ሀገረ ስብከት ያደረገው ነገር በሙሉ በዚህ ሰልፍ ላይ በጣም ያሳፍራል። አዝነንበታል። አንዳንዶች ደግሞ አሉ አለስልሰው ማለፍ የሚፈልጉ ማለት ነው። በቃ አትንኳቸው፣ አባቶች ናቸው፣ እንደዚህ አትበሉ፣ ወደ ላይ አትናገሩ፣ ያልፋል ይሄ ጊዜ፣ የእናንተ የምትሉትን ብቻ በእናንተ መንገድ ብቻ አንሄድም፣ እንደዚህ የሚባሉ ነገሮች አሉ። ይሄ ግን አያዋጣም። አንድ ሰው እምነት ከሆነ እምነት ነው፣ ስተት ከሆነ ስተት ነው። ከመንግስት ጋር የሚሰራ ከሆነ ከገዳይ መንግስት ጋር ትክክለኛ እኮ እንደው ጥሩ መንግስት ቢሆን እኮ እኔ መንግስትን አገለገላችሁ ለምን የፖለቲካ አቋም ኖራችሁ ብለን እኮ እንትን አንልም። ህዝቡን የሚገድል፣ በድሮን የሚጨፈጭፍ፣ ኦርቶዶክስን ለማጥፋት በፕሮግራም የመጣ መንግስት ጋር ኤምባሲ የሚሄዱ አባቶች ጋር እንዴት አድርገን ነው የምንሰራው? ለምንድን ነው እነሱን የምናምናቸውስ? እንዴ እቤታቸው እኮ መንግስትን ሳያግዙ እኮ መቀመጥም አንድ ነገር ነው። አንዳንዶቹ ጥሩ እኮ መሸፈኛ አላቸው። እኔ ካህን ነኝ ፖለቲካ ውስጥ አልገባም ይላሉ። ፖለቲካ ይመስላል እንትኑ ማለት ነው። እሺ፣ ግን ከመንግስት ጋር ግን አስበህ ከመንግስት ጋር ለመስራት ቃል ገብተህ መስራት ግን ይለያል። ትግል ውስጥ ነው የተገባው፣ ሜዳ ነው። ከዛ በኋላ fair ነው የሚሆነው ማለት ነው። አባቶች ቢወቀሱም አባቶች ላይ ተቃውሞ ቢነሳ ምዕመኑ ላይ አትፈርድም፣ መፍረድ የለበትም ብዬ ነው የማስበው። ጊዜ ይስጥልኝ።
እንግዲህ እኔ እንዳንድ ነጥብ እንደዚህ አሁን ዲሲ ላይ እንደተደረገው አይነት ሰልፍ ከዚህ በፊትም አልፎ አልፎ ይደረጋሉ። ግን እንዲህ ያሉ ንቅናቄዎች አንዱ ችግራቸው አለመደጋገማቸው ነው። ቀጣይነት የላቸውም። በአንድ ሰልፍ ሀሳብ ሁሉ ግቡን መታ ማለት አይደለም እና እንደዚህ ተደርጎ በየጊዜው ተነሳሽነት ይመጣና በዛው ደግሞ ዝም ይባላል እና መቀጠል የለባቸውም ወይ? ከዚህ አንጻር ሰልፉን ያዘጋጁ ሰዎች፣ በሰልፉ ላይ የተሳተፉ ሰዎች ምስጋና የሚገባቸው መሆኑ እንዳለ ሆኖ እኛም እንደ አንድ ኦርቶዶክሳዊ የምናመሰግናቸው ሆኖ መቀጠል አለበት የሚለውን አጽንኦት ብንሰጥበት፣ ከዚህ አንጻር የመቀጠሉ አስፈላጊነት አጽንኦት ቢሰጥበት የሚለውን ነው ማነሳው። እንግዲህ የቤተክርስቲያን ጠላቶች፣ ቤተክርስቲያን የውስጥ ጠላቶች ከመንግስት ጋር የሚሰሩት ይህን ያህል ሰልፉን ከተቃወሙ ራሱ ከየቦታው እንደዚህ መንጫጫታቸው በራሱ ደግሞ አስፈላጊነቱን ያሳያል። በአንድ በኩል ምዕራባውያኑ ያውቃል፣ አሜሪካን ብትሆን ታውቃለች። እነዚህ አውቀው የተኙ ናቸው። ለእነዚህ መንገድ አስፈላጊ ነው ወይ?
ሰልፍ መውጣቱ ራሱ አስፈላጊ ነው የሚሉ ወገኖችም አሉ። ስለ ሰልፉ አስፈላጊነት ቀጣይ መሆን መቻል አለበት የሚለውንና ሰልፉን ከሚቃወሙ ሰዎች አንጻር እንዲያነሱልን የማጠቃለያ ሀሳብ ወደ እርስዎ ላምጣ መምህር።
አዎ፣ ብዙ መረጃ አለ ዶክተር የነገረን ውስጥ። በተለይ እኔ የገረመኝ ቤተክርስቲያንን አይመጥናትም አስገመታት የሚለው ነው። ቤተክርስቲያን የሚመጥናት እየታረዱ መተኛት፣ ብር ለምኖ ህንፃ መስራት፣ በዓል ማድመቅ ነው ማለት ነው የሚመጥናት። ስለ ልጆቿ ሞት ከተናገረች ተገመተች ማለት ነው። የእነዚህ ሰዎች ማንነት ይነግረናል። አንዳንዱ ሰው ቤተክርስቲያን ለነፍሱ አይደለም የሚኖርባት፣ ለሆዱ ስለሚኖርባት ቶሎ በሆዱ ይወድቃል። ህሊናውን ሁሉ ይረሳዋል። ሃይማኖትን ተውና ህሊና ይረሳል። የሀገረ ስብከት ጸሐፊ ይሆናል፣ የሀገረ ስብከት አባት ይሆናል፣ የሀገረ ስብከት ምናምን ይሆናል። ሁሉ ነገር ከሆነ በኋላ በሆዱ ነው የሚወድቀው። በሆዱ ነው በቃ። ከዛ በኋላ እኔ የሲኤስ ሉዊስ ንግግር ሁሌ ለሱ ነው ደስ የሚለኝ። "People without chest" ይላቸዋል። እነዚህን chest እንግዲህ ልብ ያለበት ቦታ ስለሆነ ስሌትና ሆድ ብቻ ሲሆኑ chest የላቸውም ይላል። እንግዲህ በልብ ነው መንፈሳዊ ህይወት የሚታወቀውና these are people without chest, they are only የስሌትና የተራክቦ ሁለት፣ ሶስተኛው ነፍስ የለም። እንዴ ሚሊዮኖች እያለቁልን ዝም ብላችሁ አስቡት። ዮሴፍ፣ እኛ እኮ ራሳችን እንታዘብ፣ ቤተሰብ ስለሆን ማለት ነው። ቤተሰብ ስለሆን እኛ አሁን እድሜያችን 50 የደረስ፣ 50 ያለፍ እንደኔ አይነት ሰው አለን። እኛን አይደለም የምናየው፣ ጠቅላላ ቤተክርስቲያንን እስቲ እንውሰዳት ባለፉት 60 ዓመታት እና ሲኖዶሱ ምን እንደሰራ እንመልከት። የሲኖዶሱ እድሜም 50፣ በእርግጥ ያኔ ወጣት ነው። እሺ፣ ፓትርያርኩን ሲያሳርድ ማለት ነው። ግን ወጣት የሆነው ሲኖዶሱ እንጂ ሃይማኖቱ አይደለም። ሃይማኖቱ ርትዕ ፍትሕ ያውቃል፣ ዶግማ አለው፣ የታወቀ ነው። አባት ተሳርዶ የሚተኛ ሰው የለም። አባ ተሳርደን እሺ፣ እሳቸው ሰማዕትነት ተቀበሉ። እግዚአብሔር የለም የሚል ሎቱ ስብሐት፣ እግዚአብሔር አምላካችን አለ፣ ለዘላለም ይኖራል፣ እንድንኖርም አደረገን። የለም የሚል ማርክሲስት ቤተ መንግስቱን ተቆጣጥሮ የተጠመቁ ልጆቻቸውን ወስዶ በሻቢያ፣ በህወሓት፣ በኦነግ፣ በኢህአፓ፣ በመኢሶን፣ በእጫት፣ በማለሊት፣ በብላሌሊት ምናምን እያለ ብትንትኑን ሲያወጣ አንድ ሊቅ ተነስቶ ማርክሲዝም ክደቱ እንደዚህ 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 ነው፣ በኦርቶዶክስ የህዝብ እኩልነት ማለት ትርጉሙ እንደዚህ ነው፣ እኩልነት በዚህ መንገድ የተተረጎመው ሰው ዝንጀሮ ነው ከሚሉ ከዳርዊን የተነሱ እነ ማርክሳውያን እነዛን philosophy ዎች ጠቅሶ፣ አባቶቻችን philosophy ተምረዋል፣ ያውቃሉ። አባቶቻቸው ረድተዋልና ፈላስፋዎቹ የሮምን፣ የግሪክን፣ የፋርስን ሁሉንም ፍልስፍና ሲረቱ ቆይተው ነው የመጡት። ማርክሲዝም ምንም ፍልስፍና ለማያውቅ በዚህ በወዛደሮች ዘመን የመጣ የአውሮፓን ካፒታሊዝም የህዝብ ጭቆና አይቶ ለዛ መፍትሄ መሰለው አንድ ከሃዲ የጻፈው መጽሐፍ 2000 ዓመት የኖረች ቤተክርስቲያን ልጆች ላይ ሲደፋ አንድም ሰው መጽሐፍ አልጻፈም። የኢትዮጵያ ቤተክርስቲያን አንድም ሰው አላወገዘም ያን መንግስት። በዛ ምክንያት ለሁለት ለአራት ተከፋፍለን፣ ሀገርም ተካፍለን ሰውም ተካፍለን ተፋጀን። ለሽብር እንኳን ለመገዳደል እንኳን ከሶቪየት ህብረት ነው የምንዋሰው። ቀይ ሽብር፣ ነጭ ሽብር፣ መንሸቪክ፣ ቦልሸቪክ፣ ቼ ጉቬራ ምናምን ሆቺሚኒ እያልን ማለት ነው። አንድ ያዝብን ምን ያህል ሰነፎች እንደሆነ። እሺ፣ ምዕመኑ በዘመናዊ፣ ምዕመኑ በተለይ የተማረው በዘመናዊ ነው የጠፋው። ያልተማረው ደግሞ ዘመናዊው ከችግር ያወጣኛል ብሎ በጭፍን ተከተለው። ሁለተኛ ነፃ አውጪዎቹ የትግራይ ነፃ አውጪ፣ የኦሮሞ ነፃ አውጪ ምናምን ነፃ አውጪ ብሎ ሲካፈሉን፣ አረ እናንተ በክርስቶስ ነፃ የወጣችሁ አንድ የክርስቶስ ልጆች ናችሁ። በዘር የሚካፈሏችሁ በነፍስ ሊያጠፏችሁ ነው። ባልንጀራህን እንደ ራስህ ውደድ ይላል መጽሐፉ። ነፃ አወጣለሁ በሚል የሆነ እንደውም ግለሰብን ሳይሆን በቡድን እንትና የሚባል ጠላት ብለህ ህዝብ ወገንህን አብረህ የተጠመቀውን አትጥላ። ከአንድ ታቦት የአንድ ኢየሱስ ክርስቶስ ስጋና ደም እየተቀበልክ፣ ከአንድ ማኅፀነ ዮርዳኖስ ከአብራከ ሥላሴ እየተወለድክ አትባላ የሚል አንድ ጽሁፍ፣ አንድ ትምህርት የለም። አንድ ሁለት በል፣ ሁለት አይደለም። ሶስተኛ ኮሚኒስቶቹ ዘረኞች ሆነው ተካፈሉ። አሁን ደግሞ በዚህ በኦነግ ኦሮሙማ በኩል ኦሮዋሃቢዝምን፣ የጀርመን ክርስትናን ይህን ሁሉ ያውቄ ነው የምደጋግመው፣ ሰው ማስተዋል ስላለበት ነው። ብልጽግና የሚባል የቁስ አምላኪ ተጋምደው ኦርቶዶክስን ሲያጠፉ ጭራሽ ለሱ የሚጳጵሱ ሰዎች መጡ። ሶስተኛ በል። አሁን ጥፋታችንን ተመልከቱ። ከ20 ዓመት በፊት በተሰላው ስሌት 11 ሚሊዮን ኦርቶዶክስ ከሃይማኖት ወጥቷል። 11 ሚሊዮን ሰው አሁን 20 ሚሊዮን ይሆናል። በአብይ አሰልፈው ነው ሃይማኖት የሚያስቀይሩት። አስጨንቀው ሃይማኖቱን ለቀየረ ሰው ሽልማት የሚሰጥ ክልል አለ።
ሽልማት ትራክተር የሚሸልም አለ። ይሄንን ወጥቶ የተቃወመ የለም። 11 ሚሊዮን ከሃይማኖት ወጥቷል። ያንኑም ያህል እየታረደና እየተገደለ ነው። ይባስ ብሎ በአፍሪካ በዓለም ምድር የራሱን ህዝብ በሮቦት በሰው አልባ መሳሪያ የሚፈጅ የመጀመሪያው የዓለም መሪ፣ በዓለም ታሪክ በሮቦት የስላሴን ህንፃ የሚያፈርስ ፍጡር፣ ከአጋንንት የከፋ፣ አጋንንት ሰውን የሚገሉት ሰውን ተጠቅመው ነው። አዎ፣ በእርግጥ ተራራ ንደው ሰውን ገደል ጨምረው ሊገሉ ይችላሉ። በሰማይ በሮ ከሰማይ እሳት የሚያነድ የሚያወርድ አጋንንት እስካሁን የለም ከአብይ አህመድ በስተቀር እና እሱን ደግፈው ለስልጣን የሚያበቁ ኦነጋውያን በስተቀር፣ ከህዋታውያን በስተቀር፣ የራሳቸውን ህዝብ ሰብስበው ለሞት የሚያቀርቡ፣ ሌላውን ሰው ለማሸነፍ ሲሉ አብሮ ተዋህዶ እንደመኖር ይሄንን ማውገዝ የተሳናቸው መነኮሳት ናቸው የሰበሰቡት። ይሄንን ትልቅነት አድርገው ቤተክርስቲያንን አስገመታችኋት፣ ገለበጡት ማለት ነው። ይኸውልህ 50 ዓመት ሲያስገምቱ ቆይተው አስገመታችኋት። ዝም ብሎ መሞት ነው አለመገመት እንዴ? ምን ማለት ነው? ቤተክርስቲያን ማለት የግዑዛን፣ አይምሮ የሌላቸው፣ ስሜት የሌላቸው፣ ሀገር የሌላቸው፣ ስለ ፍትህ የማይናገሩ፣ ስለ እውነት የማያውቁ፣ ስለ ክርስቶስ የማይመሰክሩ፣ ጨውና ብርሃን የተባሉትን ነገር ረስተው ዝም ብሎ እንደ ድንጋይ የሚቀመጡ ናቸው። ከተቀመጡማ ድንጋይ ናችሁ ተብላችሁ ትጣላላችሁ ተብለናል። ድንጋይ ስንሆን ነው ቤተክርስቲያን ትከብረው ነው? እነሱ ህንፃ ሲሰሩና ሙዳይ ሲሰበስቡ ነው። ምንድን ነው ቤተክርስቲያን ትልቅነት? ይሄ ለእነሱ እንመልስላቸው። ወደ ዋሽንግተን ዲሲ ሰልፍ ስንመለስ ወንድሞቻችን ብዙ ትልቅ ነገር ሰርተዋል። ለዛውም ይሄ ሁሉ ተንኮል እያለበት ግን የሚሰሩ ሌሎች ብዙ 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 ነገሮች አሉ። እኔ በእኔ እንደሚረዳኝ እዛ ስላይደለው ለጊዜው ሀገሩን ባላቅም በርቀት በምረዳው ነገር አሁንም ቅድምም ብያለሁ፣ አባቶቻችንን መጀመሪያ መለየት፣ የሚኖሩብንንና የሚኖሩልንን መለየት፣ የሚኖሩብንንና የሚኖሩልንን መለየት። እኛም ለነሱ እንኑር፣ እነሱም ለኛ ይኑሩ። እኛም የነሱ ልጆች ነን፣ እነሱም የኛ አባት ነን። እነሱ ለኛ ለሰማዕትነት ሲቆሙ እኛ ለነሱ ሰማዕትነት እንቁም፣ ለእውነት እንቁም። ይህን የምናደርገው ግን እነሱን ለማስደሰት ሳይሆን ለራሳችን ለመዳን ነው። አባቶቻችን የምንጠብቀው ቤተክርስቲያናችንን ለመጠበቅ ነው። እነሱም እኛን ይጠብቁን እንጂ ስልጣን የያዘውን አራጅ ከሰማይ ተበድሮ በግራኝ አህመድ በኩል መጥቶ ያሸነፍነውና ያለ መወጣት መግደያ የሚልከውን ቱርክና አረብ ኤሚሬት ተጠቅሞ የሚያርደንን አብይን ደግፈው አባት ነን የሚሉ ካህናትን መለየት፣ መመዝገብ፣ ፎቶቸውን ስማቸውን መመዝገብ፣ ለምዕመናን መንገር። ይሄ አራጅ ወዳጅ ነው፣ አባቴ አይደለም፣ እሱ መስቀል አትሳለም፣ እሱ ያለበት ቦታ አትሂድ ማለት መጀመር አለብን። አንዱ በውጭ የሚኖር ሰው ማድረግ ያለበት፣ ሀገር ውስጥ የሚኖር ማድረግ ያለበት እንደሱ ነው። አባቱን መለየት ነው መጀመሪያ። ምንደኛውን ከእውነተኛው መለየት ነው። ቀጥሎ ሀገረ ስብከት ላይ ስልጣን ይዘው ስልጣናቸው ለመኖሪያነት እንጂ ምዕመናን ለመጠበቅ ያላደረጉትን ወንድሞች አባቶቻችንን ለመጨረሻ ጊዜ ለይቶ ማነጋገር ያስፈልጋል። እንዲህ አይነት ቀልድ ማቆም አለባቸው። ሰው በሚታረድበት ዘመን እየተሽለኮለኩ ድሎታቸውን ሲያመቻቹ መኖር የለባቸው። ከምዕመናን ጋር መከራ መቀበል አለባቸው። መራብ ካለም አብሮ መራብ አለባቸው። መሰደድ ካለም አብሮ መሰደድ አለባቸው። ስለዚህ እሱ መለየት ነው። ቀጥሎ አንተ እንዳልከው ተከታታይ ድርጊት ይፈልጋል። ሰልፍ ከተሰለፍን በኋላ ዓለም ሰማን። ሰምቶ ዝም ቢለንስ? ዝም እንዳይለን የምናደርግባቸው ባለስልጣኖችን ማግኘት፣ ጩኸታችን የደረሰ ማለት። የአሜሪካ ህዝብ አይደለም ከኛ ጋር ችግር ያለው። ህዝብ ሁል ጊዜ ህዝብ ነው። ህዝብ የትም ሀገር አንድ ነው። ቡሽ እኮ ኢራቅን ለመውረር ሲወስን ህንፃ የፈረሰበት የኒውዮርክ ህዝብ ሚዛናዊ መሆኑን የምታውቁት አዎ ብሎ የሚዘምት እሱ ነበረ። 6 ሚሊዮን ሰው ተቃውሞ የተሰለፈው በዓለም ላይ አሜሪካዊ ሰው ሁሉ ህዝብ ፍትሃዊ ነው። የአሜሪካ ህዝብ ፍትሃዊ ነው። ሰው ነው፣ አንደኛ ሰው ነው። እነዚህ ክፉ የአስተዳደር ሰዎች ግን ህዝቡን አጀዝበው ለመግዛትና ሌላውን ዓለም ባሪያ ለማድረግ የሚሰሩት የአስተዳደር ሰዎች እነሱም ቢሆኑ 100% ክፉ አይደለም። ውስጣቸው መልካም ሰዎች አሉ። ሰልፍ ሲደረግም ጩኸት ሲጮህም እነዛ መልካም ሰዎች ፈልጎ አብረው ድምፅ እንዲሆኑ ማግባባት ይፈልጋል ብዬ አስባለሁ በእኔ በኩል። ሁለተኛው ያልተጠቀምንበት የሚመስለኝ እዛ የተወለዱ ያቺ ሄርሜላ መስፍን ሰልፉ ላይ ያስተላለፈችው መልእክት በጣም በሀገሩ ቋንቋም ስለሆነ ብዙ ሰው ቱሪስቱ፣ ባለስልጣኑ የሚሰማ ይመስለኛል፣ የሚያልፈው የሚሰማ ይመስለኛል። ሚዲያ እንደ ልብ ያለ አይመስለኝም። ያን ቀን ሚዲያ mobilize ማድረግ የሚቀረው ይመስለኛል ያ ሰልፍ። ቀጥሎ ግን የሚሰራ ትልቅ ያልተጠቀምንበት ነገር አሜሪካን ሀገር እዛ የተወለዱ ልጆች በየትምህርት ቤቱ ጓደኞቻቸውን ትምህርት ቤት ውስጥ ንቅናቄ እንዲፈጥሩ፣ ሀገራችን እልቂት እየተካሄደ ነው። የግድ ኦርቶዶክስ ክርስቲያን ማለት የለብንም። ክርስቲያን ብቻ ማለት እንችላለን፣ ሰውም ማለት እንችላለን። በሰብአዊነት እንደየባህላቸው የሞቱባቸውን ዘመዶቻቸውን ፎቶ እያሳዩ ትምህርት ቤት ውስጥ movement በመፍጠር ተማሪዎች በእኛ ስም ነጮች ሰልፍ ወጥተው ወላጆቻቸውን እንዲያስወጡ ማድረግ መቻል አለብን። እኔ የሚቀጥለው ሰልፍ እዛ የተወለዱ ልጆች ጓደኞቻቸውን ከትምህርት ቤት አሰልፈው መጥተው ተማሪዎቹ ቤተሰቦቻቸውን እንዲያመጡ አድርገን አሜሪካኖች ስለ ኦርቶዶክሳውያን ብቻ ሳይሆን ስለ ማንኛውም በድሮን የሚታረድ፣ ከተማው የሚፈርስበት፣ ከስራ የሚባረር፣ የሚፈናቀል፣ በጅምላ የሚቀበር፣ መንግስት የራሱን የጫካ አራጆች አደራጅቶ ሰሞኑን ማስጠንቀቂያ ማስጠንቀቂያ አልሸባብ ታየ ብለዋል። ውሸት ነው። አልሸባብ የለም። ባሌና አርሲ ሰው ፈጅተው አልሸባብ ነው ብለው ለዓለም አቀፉ ሕዝብ ሊነግሩ ነው ሽመልስና አብይ አልሸባብ የሚሉ። አልሸባብ የለም ኢትዮጵያ ውስጥ። ለወደፊቱ እልቂት አልሸባብ ነው ለማለት እያወሩ ነው። ከአብይ አህመድ የከፋ አልሸባብ በምድር ላይ ሊኖር አይችልም። አልሸባብ ድሮን የለውም። አልሸባብ structure የለውም። አልሸባብ ዝም ብሎ እንደ አውሬ ሰው እያረደ አይደለም። እያረደ ያለው የኦሮሚያ መንግስትና የአብይ መንግስት ነው። ስለዚህ አልሸባብ ሲሉ ለማሳበብ ምናልባት አሜሪካኖቹ አልሸባብን፣ አይሲስን፣ አልቃይዳን ይጠላሉና እነሱ ሰው ሲያርዱ አይተዋልና ወደኛ አያረጉትም። በሸኔ አሳበው አሳበው አላስችል ብላቸው ራሳቸው ስለገቡበት ያ ቁማር ስለተበላ አልሸባብ የሚባለውን ማስጠንቀቂያ። ስለዚህ ሰልፉ አሜሪካኖች ወጣቶችን ማሸነፍ አለበት። የባይደን አስተዳደር የዛሬ 50 ዓመት እነ ኪሲንጀር የጻፉትን manual ነው የሚጠቀመው። Secular Europe ለመፍጠር ኦርቶዶክስ ግሪክን ማጥፋት፣ ምናምን ለመፍጠር ሩሲያን ማጥፋት፣ ምናምን ለማድረግ ኢትዮጵያ የሚለውን የማይረባ manual አንጠልጥለው ከሚዞሩ ከእውነተኞች ጋር ቆመው ምስራቅ አፍሪካን አረጋግተው የአሜሪካ ጥቅም በህንድ ውቅያኖስ እና በቀይ ባህር የማንም ጥቅም የሁላችንም ጥቅም ተጠብቆ እኛም በማጥፋት የአሜሪካን ጥቅም አያስከብሩ። ስለዚህ ሰልፈኞች ብቻቸውን ከሚሰለፉ ልጆቻቸውን በደንብ የተሰራ አዘጋጅተው ልጆቻቸው ትምህርት ቤት ሄደው ነጭ እንዲያሰልፉ ማድረግ መቻል አለባቸው የሚል ሀሳብ አለኝ። ከሁሉ በላይ ግን ለሆድ የተሰደደ ካህን፣ ሆዱን ከሞላም በኋላ ከገዳዮች ጋር የቆመ ካህን ተለይቶ ለምዕመናን መነገር አለበት። ቤተክርስቲያናችን የምናድነው እንደዛ ነው። በመቅለስለስና በአባት ስም ሰይጣኑን ሁሉ አዝሎ በመዞር አይደለም። ይሄ ውስጥ ሰይጣን ስለሆነ ማለት ነው። ይሄን ነው ማለት የምችል።